የተከበራችሁ ኤልሻዳይ ቴሌቪዥን ቤተሰቦች፣ ሰላም ለእናንተ ይሁን እያልን ሳምንታዊ ዜናችንን ይዘን ቀርበናል። ዜናውን ወደ እናንተ የማቀርበው ሊኒ ኃይለ ሚካኤል ነኝ። አብራችሁን ቆዩ። መጽሐፍ ቅዱሳዊ እሴቶችና አመራር በሚል ርዕስ በኢትዮጵያ መጽሐፍ ቅዱስ ማህበር የተዘጋጀ የመጀመሪያ ዙር የአመራር ስልጠና መጠናቀቁ ተገለጸ። መጽሐፍ ቅዱሳዊ እሴቶችና አመራር በሚል አብይ ርዕስ በኢትዮጵያ መጽሐፍ ቅዱስ ማህበር ተግባራዊ እየተደረገ በሚገኘው የአመራር ስልጠና ተሳታፊ የሆኑ የመጀመሪያ ዙር ሰልጣኞች ላለፉት 7 ወራት ሲከታተሉ የነበረውን ተከታታይ ስልጠና ማጠናቀቃቸውን የኢትዮጵያ መጽሐፍ ቅዱስ ማህበር አስታውቋል። ስልጠናው በዋነኝነት መጽሐፍ ቅዱሳዊ እሴቶችን ለአመራር ክህሎት ግብዓት በማድረግ በተለያየ ኃላፊነት ላይ የተሰማሩ መሪዎች እንዴት ክህሎታቸውን እንደሚያዳብሩና የተሻለ ተጽዕኖ ፈጣሪ መሪ መሆን እንደሚችሉ ግንዛቤ የሚፈጥር ነው ሲል ማህበሩም ገልጿል። የስልጠና መርሃ ግብሩ ከእንግሊዝኛው መጽሐፍ ቅዱስ ጋር በመተባበር ተግባራዊ እየሆነ ያለና በአፍሪካ ውስጥ በሚገኙ የተለያዩ መጽሐፍ ቅዱሳዊ ማህበራትም እየተተገበረ የሚገኝ ነው ሲልም ማህበሩ አስታውቋል። በዚህ በተያዘው መርሃ ግብር መሰረትም የመጀመሪያው ዙር ሰልጣኞች በልዩ ስነ ስርዓት የተመረቁ ሲሆን በቀጣይም የሁለተኛ ዙር ሰልጣኞችን ተቀብሎ ለማሰልጠንም ዝግጅት እየተደረገ እንደሚገኝም የመጽሐፍ ቅዱስ ማህበር በድረገጹ ላይ አሳውቋል። ቤሪያ የመሪዎች ማዕከል ከተለያዩ አብያተ ክርስቲያናት ለተውጣጡ መሪዎች ስልጠና መስጠቱ ተገለጸ።
በካናዳ እውቅና ካላቸው ዩኒቨርሲቲዎች ጋር በትብብር የሚሰራው ቤሪያ የመሪዎች ማሰልጠኛ ተቋም ከአንድ ዓመት በላይ በማስተርስ፣ በዲግሪ፣ በዲፕሎማ እንዲሁም በሰርተፍኬት መርሃ ግብሮች ተማሪዎችን ተቀብሎ እያሰለጠነ የሚገኝ ተቋም ነው። ከዚህም በተጨማሪ ለአብያተ ክርስቲያናት፣ ትምህርት ቤቶች፣ መስሪያ ቤቶችና ለበርካታ ተቋማት በነጻ የመሪነት ስልጠና በመስጠት በመሪነት አቅጣጫ ለቤተ ክርስቲያን የራሱን አስተዋጽኦ እያበረከተ ይገኛል። ቃሊቲ በሚገኘው የቤሪያ ማሰልጠኛ ተቋም ብቁና ጤናማ መሪዎችን ማፍራት በሚል ርዕስ ለቤተ ክርስቲያን መሪዎች ስልጠና ተሰጥቷል። በዚህ ስልጠና በርካታ የቤተ ክርስቲያን መሪዎች እና አገልጋዮች የተገኙ ሲሆን የቤሪያ የመሪዎች ማዕከል ፕሬዝዳንት መጋቢ ሚካኤል ተፈራ በተሰጠው ስልጠና መደሰታቸውን በመግለጽ በቃሊቲ አካባቢ ፍሬያማ እንደሚሆኑ ተናግረዋል።
በዚህ በቃሊቲ ይኸው ቤሪያን ጀምረናል፣ ስፍራም ይዘናል በቋሚነት ማለት ነው። ስልጠናው በጣም ደስ ካሰኘኝ ነገር ውስጥ ከአብያተ ክርስቲያናት እዚህ አካባቢ ካሉ የአብያተ ክርስቲያናት ህብረት ጋር ነው አብረን የምንሰራው እና በ collaboration ስለሆነ በጣም ደስ ብሎኛል። እና ስልጠናው ያው መሪነትን በሚመለከት ነው። የተለያዩ ሰዎች ቀደም ብለውም ገለጻ ሰጥተዋል ስለ ቤሪያ፣ አሁንም ይሰጣሉ እና በዚህ በቃሊቲ በጣም ፍሬያማ እንሆናለን ብለን እናስባለን።
በአቃቂ ቃሊቲ አብያተ ክርስቲያናት ህብረት ውስጥ 47 የሚደርሱ አጥቢያ አብያተ ክርስቲያናት መኖራቸውን በማስታወስ ከእነዚህ አጥቢያዎች የተውጣጡ መጋቢያንና መሪዎች መሳተፋቸውን የገለጹት የአቃቂ ቃሊቲ ዞን አብያተ ክርስቲያናት ህብረት ዋና ጸሐፊ መጋቢ አበራ ተስፋዬ ናቸው።
በዚህ በአቃቂ ቃሊቲ ወንጌላውያን አብያተ ክርስቲያናት ህብረት ስር 47 የሚያህሉ አጥቢያ ቤተክርስቲያናት አሉ። ከነዚህ ቤተክርስቲያን የተጠሩ የቤተክርስቲያን መጋቢዎች እና መሪዎች የተሰበሰቡበት ጉባኤ ነው የዛሬው ጉባኤ። ይሄ ፕሮግራም ደግሞ ለመሪዎች በቤሪያ Leadership Institute የሚሰጥ የመሪዎች ስልጠና ነው እና አሁን በመጀመሪያው ክፍለ ጊዜ ስልጠናው በነህምያ መጽሐፍ ላይ ያተኮረ ሆኖ ግን በጣም ጠቃሚና ያላስተዋልናቸው እጅግ በመሪነት ውስጥ ደግሞ አስፈላጊ የሆኑ ነጥቦች የተነሱበት ስልጠና ነው እና ጉባኤውም በጥሩ መነቃቃትና አትኩሮት እየተከታተለ እንዳለ ይቻላል።
የቤሪያ የመሪዎች ተቋም አዲስ አበባ፣ ጅማና ሰበታን ጨምሮ በተለያዩ አካባቢዎች መሪዎችን እያስታጠቀ የሚገኝ ተቋም መሆኑም ታውቋል። ለኤልሻዳይ ቴሌቪዥን ኔትወርክ ለተጠናቀረው ዘገባም ጸጋ ይብዛ ኢሳያስ ነኝ።
ኤክሌሽያ አራይዘን ግሎባል ሚኒስትሪ ከአጋሮቹ ጋር የወንጌል አገልግሎት በቀጣይነትና በተጠናከረ መልኩ ለማከናወን ለትውውቅና የምክክር መድረክ አካሄደ።
በዶክተር ብርሃኑ ሀብቴ የተመሰረተው ኤክሌሽያ አራይዝ ግሎባል ሚኒስትሪ ላለፉት 16 ዓመታት ጤናማ አስተምህሮ እንዲኖር ለማስቻል 17 የሚጠጉ የህትመት ውጤቶችን በማዘጋጀት ስልጠና ሲሰጥ መቆየቱ ተገልጿል። በፕሮግራሙ ላይ ንግግር ያደረጉት የሚኒስትሪው ሰብሳቢ ጋሽ ሚናስ ብሩክ ወደ ጌታ የሄዱትን የዶክተር ብርሃኑ ሀብቴን ራዕይ ለማስቀጠል በጸሎትና በገንዘብ መሳተፍ እንደሚገባ ተናግረዋል።
እነሆ ዛሬ እንደ ነህምያ የኢየሩሳሌምን ቅጥር ማደስ የአባቷን ቅርስ የምታስቀጥል የተባረከች ልጅ ሰጥቶት Ecclesia Arise Global Ministry በሚል ስያሜ ስለ ኤክሌሽያ ተነሺ የደቀ መዝሙርነት አገልግሎት ትንሣኤ ለማብሰር በዚህ ተገኝተናል።
የዕለቱ የክብር እንግዳ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት መጋቢ ጻድቁ አብዶ የዶክተር ብርሃኑ ሀብቴን ራዕይ ለማስቀጠል የተሰራውን ስራ በማበረታታት ከሚኒስትሪው ጎን እንደሚቆሙ ተናግረዋል። የኤክሌሽያ Arise Global Ministry ዳይሬክተር የሆኑት ወይዘሮ ጵኒኤል ብርሃኑ በበኩላቸው በፕሮግራሙ ለተገኙ አካላት የእንኳን ደህና መጣችሁ መልእክታቸውን ካስተላለፉ በኋላም ሁሉም ሰው ከሚኒስትሪው ጎን እንዲቆምና ድጋፍ እንዲያደርግ ጥሪ አስተላልፈዋል።
ከዚህ በፊት ይሄ ministry ኤክሌሽያ ተነሺ አገልግሎት በመባል ይታወቃል። ላለፉት በርካታ ዓመታት በደቀ መዛሙርትን በማፍራት እና መሪዎችን በማፍራት ብዙ አብያተ ክርስቲያናትን ሲያገለግል የቆየ ministry ነው ማለት ነው። አሁን ደግሞ በአዲስ መልኩ Ecclesia Arise Global Ministry በሚል በ council ኡ በአዲስ መልክ ተመዝግቦ ስራውን ጀምሯል ማለት ነው።
የዶክተር ብርሃኑ ባለቤት የሆኑት እህት አልማዝ ለ16 ዓመታት ከሚኒስትሪው ጎን ለቆሙ አካላት ምስጋናቸውን አቅርበዋል።
እንግዲህ ባለቤቴ በሕይወት በነበረበት ሰዓት ለ11 ዓመት ተኩል በጣም ብዙ ስራዎች ሰርቷል። በተለይ ደቀ መዝሙርነት ላይ ያተኮረ ስልጠና ነው ይሰጥ የነበረው። እግረ መንገዱን ጸሎትንም እንደገና ደግሞ ወንጌል የመስበክንም ስራ አንድ ላይ እየሰራ መንፈሳዊውን ስራ ነው የሚሰራው እና በተለይም ደግሞ ጢራኖስ የደቀ መዝሙርነት ትምህርት ቤት የሚባል ትምህርት ቤት ተከፍቶ በየወሩ ከአብያተ ክርስቲያናት የተውጣጡ የሚልኳቸው ሰዎች መጥተው አንድ ወር ሙሉ እዛው ማሰልጠኛ ውስጥ ቆይተው ስልጠናውን የሚወስዱበት፣ እንደገና አብረው የሚጸልዩበት፣ ሀሳብ የሚከፋፈሉበት እና አገልግሎቱን የኔነት እስኪሰማቸው ድረስ በጣም ሰርጸው የሚገቡበት፣ የሚሰለጥኑበት፣ ሸክም የሚቀበሉበት፣ በራሳቸው ማንም ሳያነሳሳቸው በራሳቸው ተነሳሽነት በጣም አገልግሎቱን ለማገልገል ፈቃዳቸውን የሚሰጡበት፣ በየወሩ ሰልጥነው የሚመረቁበት ስልጠና ነበረ። ይህ አገልግሎት እንግዲህ ብዙ ድጋፍ ያስፈልጋል። በመጀመሪያ ደረጃ የጸሎት ድጋፍ በጣም ያስፈልጋል። እውነተኛ የጸሎት ሸክም ያላቸው ሰዎች ቢጸልዩ ጸሎት ፍሬ ያፈራል እና የጸሎት ድጋፍ በጣም ያስፈልገናል። እንደገናም ደግሞ ያው መቼም ያለ ገንዘብ ስራ አይሰራም እና የገንዘብም ድጋፍ ያስፈልገናል። እንደገናም ጊዜያቸውን ሊሰጡን በበጎ ፈቃድም አብረው ሊቆሙ ሊያገለግሉ የሚፈልጉ ሰዎች ካሉ በሩ ክፍት ነው። እንደነሱ ያሉ የተሰጡ ሰዎችም ያስፈልጉናል እና ብዙ እንግዲህ ፍላጎት አለን፣ need አለን እና ያን እዛ ፍላጎታችን ላይ አብረውን ቆመው የዚህ አገልግሎት ተሳታፊዎች እንዲሆኑ ለሚሰሙ ለሚያዩ ሁሉ ጥሪዬን አቀርባለሁ።
በዕለቱም የኤክሌሽያ Arise Global Ministry የጢራኖስ ትምህርት ዳሰሳ የቀረበ ሲሆን በፕሮግራሙ መጨረሻ አገልግሎቱን በመደገፍ ትልቅ ሚና ለተጫወቱ አካላት የምስክር ወረቀት ተበርክቷል። ለኤልሻዳይ ቴሌቪዥን ኔትወርክ ለተጠናቀረው ዘገባም ጸጋ ይብዛ ኢሳያስ ነኝ።
ፍኖተ ተሐድሶ በሚል ርዕስ በሚስዮናዊ ኤልያስ ዳለሉ ተጽፎ የተዘጋጀው አዲስ መጽሐፍ በምስራቅ መሰረተ ክርስቶስ ቤተ ክርስቲያን ተመረቀ። በመጽሐፍ ቅዱሳዊ አመራር ላይ ያጠነጠነውና መጽሐፍ ቅዱሳዊ አመራር በቤተ ክርስቲያን እንዲተገበርና እንዲመለስ በሚሞግት መልክ የተሞላው ፍኖተ ተሐድሶ በሚል ርዕስ ተጽፎ የቀረበው ይህ መጽሐፍ ባሳለፍነው ሳምንት ቅዳሜ ተመርቆ ለአንባቢ ቀርቧል። በሚስዮናዊ ኤልያስ ዳሎል የተጻፈው ፍኖተ ተሐድሶ መጽሐፍ በ244 ገጾችና በ11 ምዕራፎች ተቀናብሮ የቀረበ ሲሆን በዋናነት ትኩረት ያደረገው የመሪነትን ጉዳይ በማንሳት ከመጽሐፍ ቅዱሳዊ ትርጉምና ከአመሰራረቱ ጀምሮ በዘመናችን የሚገኝበትን አሳሳቢ ግድፈቶችን በማንሳት፣ እውነተኛ ታሪኮችንም በማከል፣ በተጨባጭ ማስረጃዎች በምሁራንም አስተያየት የጎለበተና ለአመራር ተሃድሶ የማንቂያ ደወሉን ለትውልድና ለቤተ ክርስቲያን ድምፅ ሆኖ እንደሚያሰማም ተገልጿል። የእግዚአብሔር ተቋም የሆነችው ቤተ ክርስቲያን መጽሐፍ ቅዱሳዊነቱን እየለቀቀና ሰዋዊ እየሆነ የመጣው የመሪዎች አሿሿምን በመሞገት፣ በስጋ ሀሳብ መሪዎች ተብለው የተሾሙ ገለል ብለው እውነተኞቹ ብቅ እንዲሉ በመጽሐፉ ጥሪ ማቅረቡም ተገልጿል። በምስራቅ መሰረተ ክርስቶስ ቤተ ክርስቲያን በተደረገ የመጽሐፉ የምርቃት መርሃ ግብር ላይ ጥሪ የተደረገላቸው እንግዶች የተገኙ ሲሆን፣ የእንኳን ደህና መጣችሁ ንግግር ያደረጉት የመሰረተ ክርስቶስ ቤተ ክርስቲያን ፕሬዝደንት መጋቢ ደሳለኝ አበበ ሲሆኑ፣ በዘማሪት ሶሬቲ ዝማሬ ከቀረበም በኋላ በጋሽ ንጉሴ ቡልቻም የእግዚአብሔር ቃል ተላልፏል። በቀጣይነትም ከመጽሐፉ የተመረጡ ክፍሎችን በወንድም ነጋ ፈለቀና በመጋቢ ዮሐንስ የተነበቡ ሲሆን፣ በመምህርት አያልነሽ እርቁና በወንድም ዳንኤል ደምሴ የመጽሐፉ ዳሰሳ ቀርቧል። በመጨረሻም በሚስዮናዊ ኤልያስ ዳለሎ ስለ መጽሐፉ ጠቅላላ ሀሳብ ገለጻ በማድረግ፣ መጋቢ ካሳሁን አምቦ መጽሐፉን ለእግዚአብሔር አሳልፎ በመስጠት ጸሎት በማድረግ መርሃ ግብሩ ተጠናቋል።
ነገር ብትገልጽልን።
እሺ፣ ፍኖተ ተሐድሶ ማለት ያው የተሐድሶ መንገድ ማለት ነው። ተሐድሶ እንዲመጣ ምክንያት የሚሆን ዋናው መንገድ ብርሃን ምንድን ነው የሚል ነገር ነው። ያ ደግሞ ምንድን ነው ከተባለ አንዱ ተሐድሶ እንዳይመጣ ማነቆ የሆነው፣ እንቅፋት የሆነው የአመራር ችግር ነው። አመራር ከፖለቲካም፣ ከጎሳም፣ ከባህልም ከተለያየ መንገድ ወደ ቤተ ክርስቲያን የገባው ቆሻሻ የሆነ አመራር፣ ልክ ያልሆነ፣ ጋጣወጥ የሆነ አንቆ ይዟልና ያ ተወግዶ ትክክለኛ የሆነው መጽሐፍ ቅዱሳዊ የሆነው አመራር፣ ቤቱ የእግዚአብሔር ቤት ስለሆነ እግዚአብሔር ራሱ የራሱ መመሪያ የራሱ አሰራር ያለው አምላክ ነው። ያ አሰራር መንፈስ ቅዱስ መሪ የተባለው ራሱ ቢመራ ቤቱ ሁል ጊዜ በተሃድሶ እና በእግዚአብሔር መገኘት የተሞላ ስለሚሆን ነው ይህን መጽሐፍ የጻፍኩት።
የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ ለዚህ ሳምንት ያዘጋጀናቸው ዜናዎች እነዚህ ነበሩ። ከቀሪው የኤልሻዳይ ዝግጅቶች ጋር አብራችሁ ቆዩ እያልኩ የምሰናበተው ሊኒ ኃይለ ሚካኤል ነኝ። መልካም ሳምንት።